ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ በጣም ጠቃሚ ሀሳቦች እናነሳለን። በተለይ ከእህቶች ጥያቄ ጠቃሚ መረጃዎችን፣ ምክሮችን የምታገኙበት ቪዲዮ ነው። በተለይ በዛሬ ቪዲዮ ላይ የማነሳቸው ጥያቄዎች ከምታስቡት በላይ አሁን ላላችሁበት የፍቅር ግንኙነት፣ ወደፊት ለምትገቡበት የፍቅር ግንኙነት በጣም የሚጠቅሙ ናቸውና በጥሞና አዳምጡኝ። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንድ መጫናችሁን አትዘንጉ። በጣም ትጠቀማላችሁ። ቀጥታ ወደ ጥያቄዎቹ እንሂድ። የመጀመሪያው ጥያቄ እንደዚህ ነው የሚለው። ሰላም ነህ ዶክተር፣ አንድ ጥያቄ ነበረኝ። እሱም በፍቅር ህይወት ውስጥ በምን አይነት ነገሮች ነው መስዋዕትነት መክፈል ያለብን? በእርግጥ መስዋዕት መክፈል ትክክል ነው ብዬ አላስብም። ምክንያቱም ሁለቱም ጤናማ በሆነ ነገር ችግራቸውን መፍታት አለባቸው ብዬ ስለማስብ፣ እናም በፍቅር ህይወት አንዱ ጎጂ አንዱ ተጎጂ ትክክል አይደለም ባይ ነኝ። እኔ የምመኘው ፍቅር balance የሆነ ፍቅር ነው። እህታችንን ጥያቄ ሰምተናል። እዚህ ላይ በጣም ጠቃሚ ሀሳብ ላንሳ። እህቶች አስምሩበት። በምንም አይነት ሁኔታ፣ በምንም አይነት ቀመር በፍቅረኛ ስም የሚስት ዋጋ አትክፈሉ። ይሄ በጣም በኋላ ላይ ጸጸት ውስጥ ይከታችኋል። በፍቅረኛ ስም የሚስት ዋጋ አትክፈሉ። ፍቅረኛሽ ነው ግን ባልሽ አይደለም። የተፋቀረ ሁሉ ይጋባል ያለው ማን ነው? እስካላገባሽ ድረስ፣ በህጋዊ መንገድ እስካላገባሽ ድረስ ፍቅረኛሽ ነው። ይሄ ወንድማዊ ምክሬ ነው። በፍቅረኛ ስም የሚስት ዋጋ አትክፈሉ። አንዳንድ እህቶች ፍቅረኛ ናችሁ ወይስ ሚስቱ ናችሁ? ለማያችሁ ሰው ግራ ነው የምታጋቡት። ለማያችሁ ሰው ግራ ነው የምታጋቡት። ገና ላላገባሽ ሰው የሚስት ዋጋ መክፈል ተገቢ አይደለም። የሚስት ዋጋ መክፈል ምን ማለት ነው? የሚስት ዋጋ መክፈል ማለት ለተቃራኒ ጾታ አካላዊ ግልጸኝነትን መፍቀድ። አካላዊ ግልጸኝነት እህቶቼ ግንኙነት ብቻ አይደለም። አካላዊ ግልጸኝነት ግንኙነት ብቻ አይደለም፣ ወሲብ ማድረግ ብቻ አይደለም። ከዛ የዘለለ ብዙ ጥልቅ ሀሳቦች አሉት አካላዊ ግልጸኝነት። ሚስት ለባሏ የምታደርጋቸው ጤናማ የሆኑ ድርጊቶች፣ ባህሪያቶች አሉ። ያን በፍቅረኛ ስም አታድርጉ። በኋላ ላይ ግለሰቡ ሲተዋችሁ፣ ሲርቃችሁ ትልቅ ጉዳት አለው። ይሄ ግለሰብ ከፍለሽለት፣ ዋጋ ሰተሽው፣ ያን ሁሉ መስዋዕትነት ከከፈልሽለት በኋላ ሲተውሽ፣ ሳያገባሽ እድሜሽን፣ ጊዜሽን፣ ወጣትነትሽን፣ አካልሽን ተጠቅሞብሽ ሲተውሽ ቀጣይ ፍቅር ህይወትሽ ላይ ትልቅ አሉታዊ ተጽዕኖ አለው። ብዙ እህቶች ቀጣይ ፍቅር ህይወት መግባት የፈሩት፣ ትዳር መያዝ የፈሩት፣ ወንድን የጠሉት በዚህ ምክንያት ነው። በፍቅረኛ ስም የሚስት ዋጋ ከፍለው ስለነበረ። ፍቅረኛሽ ሊወድሽ ሊያፈቅርሽ ይችላል። አንቺም ልትወጂው ልታፈቅሪው ትችይ ይሆናል። ይሄ ግን የሚስት ዋጋ እንድትከፍይ አያደርግሽም። አካላዊ ግልጸኝነት መገደብ አለበት እህቶቼ። በፍቅር ግንኙነት መጎዳት ማትፈልጉ ከሆነ፣ ይሄን አድርጌለት እንደዚህ አደረገኝ፣ እንደዚህ ሁኜለት እንደዚህ አደረገኝ ማለት ማትፈልጉ ከሆነ ራሳችሁን ጠብቁ፣ ክብራችሁን ጠብቁ፣ አካላዊ ክብራችሁን ጠብቁ፣ ስነ አእምሯዊ ክብራችሁን ጠብቁ። ባልሽ ላልሆነ ሰው፣ በህጋዊ መንገድ ላላገባሽ ሰው እንደ ሚስት አታገልጊ፣ አታገልጊ። ይሄ መፋቀር ትርጉም አይደለም። መፋቀር ሌላ ነው፣ እንደ ሚስት ማገልገል ሌላ ነው። እህቶቼ፣ ማውራው ነገር አምኜበት ማውራው ነገር ነው። ብዙ እህቶች፣ በፍቅር ግንኙነት የተጎዱ እህቶች ቀርባችሁ ብታወሯቸው ለመጎዳታቸው ምክንያቱ ግለሰቡን ማፍቀራቸው ወይም ደግሞ አልፈልግሽም መባላቸው ብቻ አይደለም፣ ጭራሽ አይደለም። ዋናው ምክንያት ለከፈሉት መስዋዕትነት፣ ለሰጡት መልካም ስሜት፣ ላደረጉለት ብዙ መልካም ነገሮች የተሰጣቸው ግብረ መልስ እጅግ በጣም ውስጥን የሚያሳርር ስለሆነ ነው። አስቡት፣ ታሞ ስትንከባከቡት የነበረ ሰው፣ ከእናንተ ውጭ ማንም ጎኑ ላይ ያልነበረ ሰው፣ ስትንከባከቡት የነበረ ሰው ያን ሁሉ ፈተና አብራችሁት ሆናችሁ ረድታችሁት ካሳለፋችሁት በኋላ አንቺ ማነሽ ማነኝ ነው የምትይው? ታምሜ የት ነበርሽ? አላቅሽም ቢልሽ፣ ያ ሁሉ መልካምነትን ካሳየሽ በኋላ አላቅሽም ማነሽ አንቺ ቢልሽ የሚሰማሽ ስሜት ምን አይነት ነው? በጓደኞቻችሁ እዩት። መልካም የነበራችሁለት ጓደኛችሁ፣ በችግሩ ጊዜ አብራችሁ የነበራችሁት ጓደኛችሁ ሲከዳችሁ የሚሰማችሁ ስሜት ምን አይነት ስሜት ነው? ውስጣችሁ ላይ የሚሰማው ስሜት ምን አይነት ነው? ውስጣችሁ አይወርድም? ውስጣችሁ የወረደው ግን የግለሰብ ከእናንተ ጋር ጓደኛ መሆን አልፈልግም ስላለ አይደለም፣ ስለከዳችሁ ነው። ምንድነው የከዳችሁ? መልካምነታችሁ፣ ላረጋችሁለት መልካም ነገሮች የሰጣችሁ ግብረ መልስ ጤናማ ስላልነበረ። እስቲ አንድ ጥያቄ ልጠይቃችሁ። በሩቅ ከምትተዋወቁት ሰው ጋር በችግሩ ጊዜ ከማትረዱት ሰው ጋር፣ በአይን ብቻ ከምትተዋወቁት ሰው ጋር ይሄ ግለሰብ ከእናንተ ጋር ጓደኛ መሆን አልፈልግም ቢላችሁ ይደንቃችኋል? አይደንቃችሁም። መንገዱን ጨርቅ ያድርግልህ ነው የምትሉት። የምታውቁት እንኳን ቢሆን የቀረበ ትስስር ከእናንተ ጋር ስለሌለው፣ ያደረጋችሁለት መስዋዕትነት ስለሌለ ውስጣችሁን የሚበላችሁ የሚኮሰኩሳችሁ ምንም ነገር የለም። መንገዱን ጨርቅ ያድርግልህ ትሉታላችሁ። በፍቅር ግንኙነትም ግለሰቡ ሲለያችሁ የመጎዳት፣ የማዘን፣ ውስጥ ላይ የመብሰልሰል ስሜትን ለመቀነስ፣ ትክክል ነው። ፍቅር ግንኙነት ላይ አብራችሁ የነበራችሁት ሰው፣ የምታፈቅሩት ሰው ሲለያችሁ ትጎዳላችሁ። ማይካድ ነው። ውስጣችሁ ላይ መጥፎ ስሜት ይሰማችኋል፣ ታዝናላችሁ። ማይካድ ነው። ግን ደግሞ ለግለሰቡ በፍቅረኛ ስም እንደ ሚስት ካላገለገላችሁት፣ አካላዊ ግልጸኝነትን ካላሳያችሁት፣ መስዋዕትነታችሁ ከተገደበ በእርግጠኝነት ከዚህ ፍቅር ግንኙነት የማገገም እድላችሁ ከፍተኛ ነው። ነገር ግን እንደፈለገ ከአንቺ ጋር ግንኙነት ሲያደርግ የነበረ ወንድ ልጅ፣ እንደሚወድሽ እንደሚያፈቅርሽ እየነገረሽ አካልሽን ሲጠቀም የነበረ ወንድ ልጅ፣ ሌሎችም መስዋዕትነትን ስትከፊለት የነበረ ወንድ ልጅ ግን አልፈልግሽም ሲልሽ ይሄን ግለሰብ ብቻ አይደለም የምትጠዪው፣ ከዚህ ግለሰብ መራቅ ብቻ አይደለም የሚከብድሽ፣ የወንድ ዘር ነው የምትጠዪው። ስለዚህ እህቶቼ በፍቅረኛሞች መካከል ያለ መስዋዕትነት ገደብ ሊኖረው ይገባል። ይሄ ራስን ማክበር ነው። ምታረጊለት ለፍቅረኛሽ የምታረጊለት ነገር በአካልም በስነ አእምሮም ሊጎዳሽ አይገባም በምንም አይነት መንገድ። ታፈቅሪያለሽ፣ እሱም ያፈቅርሻል። አንድ ጉዳይ ነው እሱ። መስዋዕትነት መክፈል ግን ሌላ ጉዳይ ነው። በባልና በሚስት መካከል የሚኖር ይሄን አይነት የጠለቀ መስዋዕትነት በፍቅረኛሞች መካከል አያስፈልግም። አንዳንድ እህቶች በጣም ከምታረጉት የሚያበሳጭ ድርጊት መካከል እጅግ በጣም ከሚያሳዝነኝና በጣም ከምናደድበት ጭራሽ ራሳችሁን ስታችኋል ከምልበት መንገዶች መካከል አንዱ ለፍቅረኛሽ ብለሽ የፍቅረኛሽን የኢኮኖሚ ችግር ለመፍታት ብለሽ ሌላ ወንድ ጋር የምትሄጂ ከሆነ እህቴ አንቺ ራስሽን ሽጠሻል፣ ራስሽን ረስተሽዋል፣ ስብዕናሽንም አጥተሻል። እህቴ እንዲህ አይነት ባህሪ ውስጥ ያለሽ ሴት ይሄ ግለሰብ እንኳን ላንቺ ክብር ሊኖረው በምንም አይነት መንገድ ሚስቱ ሊያደርግሽ ሊፈልግሽ ይቅርና ውስጡ ላይ እንኳን ጤናማ ስሜት ላንቺ የለውም። ፍቅር የሚባለው ነገር ይቅርና አያከብርሽም። ክብር አክብሮት እንኳን የለውም ይሄ ወንድ። የምታደርጉትን ነገር እባካችሁ እህቶቼ በማስተዋል አድርጉ። በፍቅረኛ ስም ሚስት አትሁኑ። በፍቅረኛ ስም እንደ ሚስት አታገልግሉ። የሚስት መስዋዕትነትን አትክፈሉ። ይሄ ትክክል አይደለም፣ fair ም አይደለም። ጠቃሚ ሀሳብ በዚህ ጉዳይ እንደነገርኳችሁ ተስፋ አደርጋለሁ። ይጠቅማችኋል ብዬ ስለማስብና ስለማምንበት ነው። ወደ ሁለተኛ እህታችን ጥያቄ እንሂድ። ሰላም ላንተ ይሁን ዶክተር፣ በጣም እናመሰግናለን። ግን አንድ ጥያቄ አለኝ፣ ከቻልክ መልስልኝ። ፍቅር ነው እንዳልል ግራ ያጋባኛል። ሁሌ የሚለኝ እወድሻለሁ ይለኛል። ማውራት ከጀመርን 7 ወራችን ነው። እኔም የምኖረው ስደት ነው፣ እሱም ስደት ነው የሚኖረው እና እኔ ማደላው ሁሌ መንፈሳዊ ህይወት ላይ ነው። በጣም አደላለሁ እና ልጁን ያወቅኩት በፌስቡክ ነው። የምለቃቸውን መንፈሳዊ ነገሮች ይከታተላል። እኔ ግን አላቅም። እሱም ይለኝ ለአመታት ተመስጬ ነው የምከታተልሽ። እሱም ይለኝ ለአመታት ተመስጬ ነው የምከታተልሽ ነው። እኔ ግን አላቅም። ከዛ ሁሌም ሰላም ሲለኝ ዝም አልኩት፣ ምክንያቱም አላቀውም። ከዛ አንድ ቀን እህቴ ሰላምታ እግዚአብሔር ነው አለኝ። እሺ ብዬ እግዚአብሔር ይመስገን አልኩት። ከዛ ሁሌ ያወራኛል። አንድ ቀን የፍቅር ጥያቄ አቀረበልኝ። አይሆንም አልኩት። ለምን ሲለኝ ስደትና ፍቅር አይመችም አልኩት። ኧረ ተይ አለኝ። ከዛ ላስብበት አልኩት። ከዛ በኋላ ከብዙ ጊዜ በኋላ ተቀበልኩት እና ብቻ ብዙ ነው ነገሩ። ዶክተር ሁሌ እንደሚወደኝ አሁን በመሀል አንድ ቀን ራቁትሽን ልይሽ አለኝ። በጭራሽ አይሆንም አልኩት። ለምን ሲለኝ ይሄ የምትለው በእግዚአብሔር ዘንድ ኃጢአት ነው፣ ደግሞ አንድ ሰው የአንድን ሰው ገላ ማየት የሚችለው ሚስቱ ስትሆን ብቻ ነው አልኩት። ካልሆነ ዝሙት ነው አልኩት። እና አሁን ሁሌ ያወራኛል። አንድ ወንድ ሲወድሽ ገላሽን ማየት ይፈልጋል አለኝ። እኔ ደግሞ አንድ ምሳሌ ነገርኩት። እሱም አንድ ሰው ስትቀበለው ማንነቱን እንጂ ገላውን አይደለም አልኩት። እና ስመክረው ይሰማል። ደግሞ እሺ አልልሽም ይለኛል። ከዛ መልሶ ያው ነው። እና ምን ትለኛለህ ዶክተር፣ ከጤናው ነው ወይስ? አመሰግናለሁ ስላዳመጥከኝ። የታችንን ጥያቄ ሰምተናል። እህቶች የተቸገርን እኮ ፍቅር ውስጥ የገባ ወንድ ሁሉ የራቁት ፎቶ መጠየቅ እንደ መስፈርት መሆን ጀምሯል። ይሄ ጥያቄ በተደጋጋሚ ከብዙ ፍቅረኛሞች ነው የሚላክልኝ፣ ከሴቶች በእርግጥ ከወንድ አይደለም፣ ከሴቶች ነው የሚላክልኝ። ፍቅረኛ የራቁት ፎቶ ላኪልኝ አለኝ። ከ5 ዓመት በኋላ ላኪልኝ አለኝ። እንደዚያ ባህሪ አልነበረውም። ከ6 ዓመት በኋላ በጣም በተደጋጋሚ ይላክልኛል።
5 ዓመት በቆያችሁበት ፍቅር ግንኙነት ላይ ይህን አይነት ጥያቄ ሲጠይቅሽ ተለያዩ ባልላችሁም እንዲህ አይነት አካላችሁ መቆጣጠር ማትችሉበት ነገሮች ከተፈጠሩ ተጋቡ። ሌላ ምላችሁ ነገር አይኖረኝም። ግለሰቡ ለምን ይህን ጥያቄ ጠየቀ ለማለት እንዳልደፍር የሚያደርጉኝ ብዙ ነገሮች አሉ። ምክንያቱም አሁን ዘመኑ በጣም አስቸጋሪ ሆኗል። በየሚዲያው የምናያቸው ነገሮች፣ በየቦታው የምናያቸው ነገሮች አካላዊ ፍላጎትን የሚቀሰቅሱ ሆነዋል። ከወንድ ብቻ አይደለም፣ ከሴቶች የሚነሱ ጫናዎች ሁሉ አሉ። አንዳንዴ እንደውም ምን አይነት ሀሳብ ይነሳል? ፍቅረኛ የምትባለው ሴት የራቁት ፎቶ ላኪልኝ ብልሃት ካላከችልህ ለአንተ ግልጸኝነት የላትም ማለት ነው፣ አትወዳትም ሲባል ሲደሰኮር የመጣ ሰው፣ የመጣ ወንድ ልጅ ይህን ጥያቄ ለመጠየቅ ይገደዳል። ስለዚህ እህቶቼ የኔ ምክር ሊሆን የሚችለው እንዲህ አይነት ነገር እኔ አልደግፈውም። ምክንያቱም እንዲህ አይነት ነገሮች በኋላ ላይ የሚያስከትሉት ነገር እየሰፋ ስለሆነ። ለምን ካላችሁኝ በባለፈው አንደታችን ጥሩ ምሳሌ ሰጥታናለች። ከፍቅረኛዋ ጋር ፍቅር ግንኙነት ውስጥ ገብታ የላከችው የራቁት ፎቶ እንዴት ግለሰቡ በወጥመድ እንዲከታት እንዳረጋት አይተናል ከታሪኳ። ይሄ የምታደርጉት ነገር በኋላ ላይ ከአንድ ወር፣ ከአንድ ዓመት፣ ከ2 ዓመት በኋላ ምን አይነት መዘዝ እንደሚያመጣባችሁ አታውቁም። ፍቅረኛ የሆነ ሁሉ አይጋባም እህቶቼ። በተለይ በርቀት ፍቅር ውስጥ እኔ ማምንበት ነው። አብዛኛው የርቀት ፍቅር ወደ ትዳር የመምጣት እድሉ ዝቅተኛ ነው። እመኑኝም አትመኑኝም አብዛኛው የርቀት ፍቅር ግንኙነት ወደ ትዳር የመምጣት እድሉ ዝቅተኛ ነው። ምክንያቱም አብዛኛው የርቀት ፍቅር ግንኙነት የሚመሰረትበት መሰረቱ ራሱ ጤናማ ስላልሆነ። ፎቶሽን መርጦ የሰውነትሽን ቅርጽ አይቶ አገላብጦ አይቶ ያወራሽ ወንድ ልጅ መነሻ ስሜቱ ጤናማ አልነበረም። ይሄ ግለሰብ ከአንቺ ጋር ፍቅር ግንኙነት ሲጀምር እስከ መጨረሻው እስከ ትዳር የመሄድ እድሉ ዝቅተኛ ነው። ርቀት ፍቅር ግንኙነት ላይ በቀላሉ ተቃራኒ ጾታዎች የበሰሉ ካልሆኑ፣ በአእምሮም በአካልም የመብሰል ባህሪ ከሌላቸው በጣም በቀላሉ ለግጭት፣ ለጊዜያዊ ስሜት የመጋለጥ እድላቸው ከፍተኛ ነው። በተለይ ደግሞ በጣም ከሚገርመኝ ከሚሰጡ ምክንያቶች መካከል ስለናፈቅሽኝ የራቁት ፎቶ ላኪልኝ። እስቲ ይታያችሁ፣ አንቺ ያለሽው ሩቅ ቦታ፣ እሱ ያለው ሩቅ ቦታ፣ የራቁት ፎቶ ላክሽለት። ይሄ ግለሰብ የራቁት ፎቶ ስትልክለት እንዴት ነው ናፍቆቱ የሚገታው? ጭራሽ አካላዊ ፍላጎቱ ይነቃቃል እንጂ ይሄ አካላዊ ፍላጎት ወዴት ነው የሚገፋው? አንቺን ወደ መውደድ አይደለም፣ ወደ ሌላ ሴት ነው የሚገፋው። ግልጽ ነው፣ ምንም የሚያከራክረን ነገር የለም። ባልና ሚስት ሆነው ተራርቀው ቆይተው ባሏ ሚስቱን የራቁት ፎቶ ላኪልኝ ብላት ብትልክለት ይሄ ናፍቆትን ይገታል እንዴ? አይገታም ናፍቆትን። ይሄ ግለሰብ አካላዊ ፍላጎቱ ይነቃቃል። ከዛ የት ነው የሚሄደው? ሌላ ሴት ጋር ነው የሚሄደው። ለምን እንወሻሻለን? ሊገታ አይችልም። የሚገታበት ጤናማ መንገድም የለም። ግልጽ ነው እህቶች። እንዲህ አይነት ነገርን አልስማማበትም። ናፍቀሽኝ ነው፣ ስለምትናፍቅኝ ነው። ይሄ ናፍቆትን እንዴት ነው ሊገታ የሚችለው? ከናፍቅሽው ድምፅሽን ከሰማ ይረጋጋል። ከናፈቅሽው በቪዲዮ ልታወሩ ትችላላችሁ። እህቶቼ ተረጋግታችሁ አስቡ። ስለናፈቀኝ ነው ይሄን ምልክለት ምትልክለት ይሄ ነገር ናፍቆቱን ይገታዋል ወይስ ወደ ስሜት ነው የሚከተው? እህቶች እኔ በእንዲህ አይነት ነገር በጭራሽ አልስማማም። ይሄን ብቻ አይደለም፣ እናንተ ላይ የሚያመጣው መዘዙስ ምን ታውቃላችሁ? ይሄ ግለሰብ ከአንድ ወር፣ ከአንድ ሳምንት፣ ከአንድ ቀንስ በኋላ ያለውን ፍላጎት በምን ታውቃላችሁ? ሰው እኮ ነው። ሰውን እኮ ማመን ከባድ ነው። አይቻልም እኮ ሰውን አውቀዋለሁ ማለት አይቻልም። በምንም አይነት መንገድ ሰው ማስመሰል ይችላል። ሰው ማስመሰል ይችላል። እኔ የምፈልገው ማገኘው ነገር ካለ ለምን አንድ ዓመት አላስመስልም? ለምን 6 ወር አላስመስልም? ምን ይከብደኛል? ለአንድ ሰዓት ማስመሰል ከአንቺ ጋር ማወራበት ለአንድ ሰዓት ማስመሰል ይቅርና ዘመናቸውን ሙሉ ሲያስመስሉ የሚኖሩ ሰዎች አሉ አይደለም እንዴ? እህቶች ይሄ አይነት ነገር አይሸውዳችሁ። እኔ በእንዲህ አይነት ነገር አልስማማም ፈጽሞ። አሁን ይሄ መጠየቁ ራቂው፣ ከአንቺ አርቂው፣ አሁን ይህን ጥያቄ መጠየቁ ይህን ግለሰብ ከህይወትሽ አውጪው ለማለት ባያስደፍረኝም እንዲህ አይነት ነገር ግን አትፍቀዱ። ግን ደግሞ ነገር አንቺ እምቢ ማለትሽ የሰጠሽው ምክንያት ከበቂ በላይ ነው። ከበቂ በላይ ነው። ከበቂ በላይ ነው የሰጠሽው ምክንያት። በተለይ ምክንያት ብለሽ ያነሳሽው ነገር በጣም ብልሃት የተሞላበት መሰረታዊ ምክንያት ነው። ካንተ በላይ ለፈጣሪ ፍርሃት አለኝ፣ አክብሮት አለኝ። ይሄ ጤናማ ምክንያት ነው።
ይህን ምክንያት ካልጣመው፣ ይህን ምክንያት ካልተቀበለ፣ ሊርቅሽ ካሰበ፣ ካኮረፈሽ፣ ሊያወራሽ ካልፈለገ እኔ እንድትለማመጪው አልደግፍሽም። ግን ደግሞ ይህን ጥያቄ ጠይቆሽ እምቢ ማለትሽን ከተቀበለው ይሄ እንደ አንድ ነገር ልቆጥረው እችላለሁ። ከዛ ውጭ ግን ይህን እምቢ ማለትሽ ከአንቺ እንዲርቅ ካረገው፣ በናፍቆት እጅሽን ጠምዝዞ ይህን ነገር እንድታደርጊ የሚያስገድድሽ ከሆነ፣ አጉል ባህሪያትን የሚያሳይ ከሆነ፣ ስልክ ስትደውይ ማያነሳ ከሆነ፣ ኦንላይን ሆን ማያወራሽ ከሆነ ግን ይህ አይነት ነገር ጤናማ አይደለም። በዛ ሰዓት ላይ ይህን ሰው ከህይወት ማስወጣት ጤናማ ሊሆን ይችላል። ግን ለምን ጠየቀ ብቻ ከህይወት እንድታስወጪ ምክንያት ይሆናል ብዬ አላምንም። ምክንያቱም ብዙ አሉታዊ ጫና የሚፈጥሩ ብዙ ነገሮች አሉ እህቶች። እንኳን ወንድ ላይ ሴት ላይ አሉታዊ ጫናን እየፈጠሩ ያሉ ብዙ ነገሮች አሉ። አካላዊ ግልጸኝነትን ለወንድ ልጅ ማሳየት፣ ለፍቅረኛሽ ማሳየት የፍቅር መገለጫ ነው ተብሎ ይደሰኮር ጀምሯል እኮ። ይህ አይነት ነገር ደግሞ ጫና እየፈጠረባቸው ነው ብዙ እህቶች ላይ። በባለፈው አይተናል እኮ አንዳንድ ሴቶች፣ በጣም ከማዝንበት ባህሪ መካከል አንዳንድ ሴቶች ፍቅረኛዋ ለትዳር አስቧት ነው፣ አክብሯት ነው፣ ይሄን ነገር ብጠይቃት ከኔ ትርቃለች ብሎ ነው፣ የት ይሄድብኛል ብሎ ነው ዝም ሲላት፣ አካላዊ ነገር ሳይጠይቃት ሲቀር፣ ግንኙነት ሳይጠይቃት ሲቀር ሲንከባከባት፣ አንተ ሰውዬ የለህም እንዴ ወይስ አይሰራም እስከ ማለት ተደርሷል። አስቡት እህቶች፣ ይሄ የምን ጫና ነው? ፈልጋ የመጣችው ነገር እኮ አይደለም። ማህበራዊ ሚዲያ ጫና ነው። አስተዳደግ የሰዎች ጫና ነው። ግልጽ ነው አይደል እህቶች? እንዲህ አይነት ጫናዎች ደግሞ ወንድ ልጅ ላይ ይፈጠራሉ። ያን ነገር ግን ተቋቁሞ ማለፍ፣ ከአንቺ ለሚነሱ ግብረ መልሶች አክብሮት መኖር ግን ሌላ ሊሰመርበት የሚገባ ጉዳይ ነው። ስለዚህ እህቴ በእንዲህ አይነት መንገድ ተረጂ። በዛሬ ቪዲዮ ላይ እህቶቼ አንድ ጠቃሚ ሀሳብ እንዳነሳውላችሁ ተስፋ አደርጋለሁ። እባካችሁ አሁንም ላስምርበት፣ በምንም አይነት ስሌት፣ በምንም አይነት ቀመር በፍቅረኛ ስም የሚስት ዋጋ አትክፈሉ። በቀጣይ ቪዲዮ አገኛችኋለሁ። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። በቀጣይ ቪዲዮ አገኛችኋለሁ። Bye። በጣም ወዳችኋለሁ።